ድገሚ። ሲበሉም አንድ ላይ፣ ሲጠጡም አንድ ላይ፣ ሲለያዩ እንዳናይ።
እንዳናይ ነው፣ እንዳላይ ነው።
እንዳናይ። እኛ አጨብጫቢ ነና። ሲበሉም አንድ ላይ፣ ሲጠጡም አንድ ላይ፣ ሲለያዩ እንዳናይ። ሰላም፣ እንዴት ናችሁ?
ክቡራንና ክቡራት ተመልካቾቻችን።
ውዶቼ፣ ከካሜራ ጀርባ አጨብጫቢዎችን ብታዩ ኑሮ ማንም ሰው አይናገረኝም ነበረ። ዋዋን ማንም ቀና ብሎ አያይም ነበረ። ያረጉልኝ ነበረ። ምን ታረጉታላችሁ? ከካሜራ ጀርባ ሆኖ ምንድን ነው የምታይኝ? ወደ ገደለው። ዛሬ የመጡትን እንግዶቼን እዚህ በስተጀርባ አስቀምጥላችኋለሁ። አብራችሁ ትፈርዱኛላችሁ። ለዛ ነው ለእነሱ ነው ሙዚቃ የጋበዝኩትም። ሲበሉም አንድ ላይ፣ ሲጠጡም አንድ ላይ፣ ሲለያዩ እንዳናይ ያልኩት ማለት ነው። ደስ ይላል፣ ፍቅር ደስ ይላል። ሲገኝም አንዴታ እንትኑ ምንድን ነበረ? ሲገኝም አንዴታ ካማኑ ቀበሌ አ አ አ ይላል። ሲገኝማ ውሃ አጣጩን ማለት ነው። ውሃ አጣጩን ባልዋን ማለት ነው። ብናገባ ኑሮማ አንቻልም ነበር። ንብረት እየላላቀለቅልሽ እንዴ ዘጉዶችዬ፣ ብናገባንማ ኑሮ ጣዕሙን ብናውቀው የባልዋንና የሚስትዋን እኛም እየበላን እየጠጣን እንመጣ ነበር። ታዲያ ምን ታደርጉታላችሁ? አታጮህብኝ፣ ቪዲዮ ልስራበት፣ attention ኤን አትስረቁኝ። Please سكري ماي። እኔ የምላችሁ እኔ ባል ቢኖረኝ ኢንሻአላህ ወደፊት ይኖረኛል፣ ይዤው እመጣለሁኝ። ኧረ ይዤ አልመጣም። እናንተ ትቃሙኛላችሁ፣ ውጣችሁ ነበረ እንጂ። ለማንኛውም ማለት ነው ቁም ነገር፣ በቀደም መቼም ክፉ ነገር አታናግሬ ነው የሚባለው። የሰይጣን እግሩን ይስበረው። በባልና በሚስት የሚመጡትን። ኧረ በህግ አምላክ ቪዲዮ እየሰራው ነው። በህግ አምላክ ህግ ይጠብቃችሁ፣ ህግ ይከበር። እየረበሹኝ ነው። ለዛ ነው attention እየተሰረቀ ሁሌ ቪዲዮ የሚበላሸው። በዚህ የተነሳ ነው። ረባሽ ብዙ ነው ከጀርባዬ ማለት ነው። እውነት ለመናገር ግን ዛሬ በዚህ ቪዲዮ የመጣሁባቸው ወድጃቸዋለሁኝ። ግን አንዳንዴ ባል በኖረኝ ብዬ አሰብኩኝ የእነሱን ቪዲዮ ሳይ ማለት ነው። ባሌ ናፈቀኝ፣ የማላውቀው ባሌ። እኔ ፍቅር ብትኖርልኝ ኖሮ እኔም አንተ ጋር መጣ ነበረ። ኧረ ባልመጣ ይሻላል። ሁለት እግሩን ይብላ። ምክንያቱም አንዳንዴ ከባሎቻችን ጋር ቪዲዮ ስናይ ስማ ነገባኝ አሰማዋለሁ ሲፈልግ ይሄን ቪዲዮ ከሰማ ጉድሽ ነው ትለኛለች። ሆ አንዳንዴ ባል ሲኖር ደስ ይላል። ባል ጋሻ ነው መከታ ነው ይባላል። ግን ለእኔ ጋሻዬና መከታዬ ወንድሜ ነው። Excuse me፣ ደስ ይላል። ባል ቢኖር ደስ ይላል። ግን ደግሞ በወጉ ሲሆን ነው እንጂ ይሄ ሽልምጥምጥ ያለ ወንድ አይደለም። ወንድ ዝም ብሎ ሽልጥልጥ ያለ ወንድ I'm sorry አይመቸኝም።
የመንግስት ያለ የህግ ያለ።
እውነቴን ነው። የተሽለጠለጠ ወንድ አይመቸኝም። ይሄ ለገንዘብ ብላ መጣች፣ ለገንዘብ ብሎ መጣ። ይሄ ሲበቃ ይበቃን፣ ይሄ ይበቃን። በነገራችን ዛሬ በቀን ሁለቴ በቪዲዮ መጣሁ አይደለም? ይኸው እንደዚህ ነው ስራ፣ ስራ ሲፈታ ማለት ነው። I'm sorry ስራ ስለፈታሁ ነው። በስራዬ ላይ ሰው ስለተካሁ ነው። እኔ ተጓዥ ስለሆንኩኝ አሁን ቆርቋሪ የለኝ፣ አንኳኩ የለኝ፣ ቀስቃሽ የለኝ። ዛሬ በቀን ሁለቴ የመጣሁበት ምክንያት አንኳኩ የለኝ፣ አምጪው ሰጂ የሚለኝ የለም። ምክንያቱም በቃ ከስራ ልወጣ ነው። እኔ ተባርሬያለሁ። ስለዚህ ማንም ሰው አይነካኝም ብዬ ነው በቀን ሁለቴ የመጣሁት ማለት ነው። በቪዲዮ እዋዋን የምሬን ነው። ሰው ተክቻለሁ። ኻላስ ምትክ አለኝ። የት ነሽ፣ የት ወጣሽ፣ የት ገባ፣ ይሄ የት ነው የሚለኝ ሰው የለም። Just ቪዲዮን ብቻ ነው። ይህችን ሳምንት ለስራ አትጨቅጭቁኝ። በቀን ሁለቴ ቀርቶ ሶስቴ ብመጣ ማለት ነው። ሲቀጥል ወደ ዛሬው ርዕሴ ስመጣ በቀደም በተደጋጋሚ ቪዲዮ ሰርቼባቸዋለሁ። ባሌ ኢትዮጵያዊ አይወድም። Excuse me፣ ባልሽ ኢትዮጵያዊ አይወድም። እሺ፣ ግን በአማርኛ አታውሪብንና አትምጪ አይሻልም? እና ባልሽ ኢትዮጵያዊ ካልወደደ አትምጭብን። አንቺም በአማርኛ አታውሪ። በዛው በምንድን ነበረ ባልየው ስሙ? የምን ዜጋ ነበረ? ይቅርታ አድርጉልኝና እኔ እጅና እግሩም ስለተቆማመጠ I'm sorry። በፈጣሪ ስራ አልገባም። ፈጣሪ ነው ሁሉንም ነገር ያደረገው። ግን የኛ ኢትዮጵያኖች ደግሞ ጥርት ያልነ ጽድት ያልነ በድህነታችን የምንኮራ እና በሰው ሕይወት ማንም ሰው አያገባውም። እጅንም እግርንም የሚሰጠው ፈጣሪ ነው። ግን ዛሬ ደግሞ በቪዲዮ መጡና እጁ ቆማጣ ነው። መቼም የኛን ሰው ታውቁታላችሁ። እግሩ ቆማጣ፣ እጁ ቆማጣ ምናምን ሲሏት መሰለኝ በ live ላይ ይዛው መጣች። በ live ላይ ይዛ የመጣች እና ከምንቹኒ ከምቻነ ኳንቹኒ ክንቺነ ካቺኪ እየተባባሉ እራታቸውን ይሆን ምሳቸውን ቁርሳቸውን ይብሉ። እኔ አላቅም። እኔ ወሬ ማምጣቴ ብቻ ነው ወደ እናንተ እንጂ ራት ይሆን ምሳ ይሆን ቁርስ ይሆን አላቅም። ማውቀው ነገር የለም። ግን እኛ የተናገርነው እናንተ ኢትዮጵያውያንን አልወድም አይወድም፣ ኢትዮጵያውያኖች አትናገሩ ባሌን፣ ስለዚህ እቤቱም አትሄዱ አትጻፉለት ምናምን ስላለች ብቻ እኛ ደግሞ ታውቃላችሁ ሲነኩን አንወድም፣ ሲደርሱብን አንወድም። በዚህ በኩል በጣም ጎበዝ ነን፣ እንተባበራለን። በደህና ነገር አንተባበርም እንጂ ኢትዮጵያውያኖችን አይወድም ስላለች ብቻ ስንት ሰው መከራዋን ሲያሳያትና ሲጨፈጭፋት እንደነበር ሁላችንም እናውቀዋለን። Of course እኛ ልጃችን ስለሆነች ያው መቼም የተሰማና ስሜት የነገር ነው። ለገንዘብ ብላችሁ ነው ሴቶች የምትሄዱት ምናምን፣ ገንዘብ ስላለው ነው፣ ሀብታም ስለሆነ ነው። ሲጀመር ነጫጭባ ሁላ ቁራቆሬ ምን አባቱ ነው እሱ ገንዘብ የኖረውና ነው። መቼ ገንዘብ ኑሯቸው ነው ችጋራሞች ከችጋር ያልተነቀሉ ደግሞ እነሱ ገንዘብ ኑሯቸው የት አባቱ የሰራው ነው። እጅና እግሩ ተበጣጥሶ ከየት አግኝቶ ነው የሚሰራው እና እሱ ሀብታም የሆነው? ምናልባት መቼ ሴት የተረገመው ውርስ ውርስ አለ። በዛ በዛ ቤት እኔና አባቱን ሰብስቦ ወይ ደግሞ የተመታበት አጋጣሚ በዛ አጋጣሚ ገንዘብ ተሰጥቶት እንደው አናውቅም። ለማንኛውም እኔ በፈጣሪ ስራ አልገባም አልኮነንምም። ገና ወልጄ አልጨረስኩም እና ክፉ ነገር አታነጋግሩኝ። ግን እሷ በባሌ አትምጡብኝ ስላለች እኛ በባሏ አንመጣም፣ አንደርስም፣ የሰው ባልም አንደርስም። እኛም ለዛም ነው ሲበሉም አንድ ላይ ሲጠጡም አንድ ላይ ሲለያዩ እንዳናይ እያልን የምናጨበጭበውም እንዳይለያዩ ነው። ሲጋቡም ተጋቡ፣ ሲፋቱም ተፋቱ፣ ሲጣሉም ተጣሉ። ይሄ የእኛ ስራችን ስለሆነ ግድ ነው እንግዲህ ስራችንን እንስራበት፣ እናንተ ማትረብሹ ነው። ነገር ግን ዛሬ ይሄ እጅ የለውም እግር የለውም ምናምን ስለሚሏት ብቻ በምግብ ይዛው መጣች። በምግብ ውድድር፣ ይሄ ምግብ ውድድር እንደዚህ እሷም እየበላች፣ እሷ ዶሮ ወጣችንን እየበላች፣ እሱ ደግሞ የሀገሩ ምግብ እየበላ ማለት ነው። እኛ ይብለው ጥሩ ነው። እነሱ ሰው ወደው ኖረች እሷ ላገባችው እኛ አይመለከተንም። ግን እኛ እያልን ያለ ነው የራሳችን ሰው ራሳችን ማስደፈር የለብንም። ኢትዮጵያውያን አይወድም፣ አትምጡ፣ አትስደቡት አይደለም። አንሰድበውም ካልደረሰብን፣ እሱ ስለሰደብን ነው የሰደቡትኝ። የኛ ልጆችም ካልደረሱበት ደግሞ የኛ ልጆች በጣም ሰውን ያከብራሉ። እውነት ለመናገር ግን ምኑን ወደሽ ነው አብረሽ የምታበሪው ምናምን የሚሉት ያው ኢትዮጵያዊ ስለሆኑ ማንነት ተሰምቷቸው ለዛ ነው እንደዛ ሊሏት የቻሉት እንጂ ጠልተዋት አይደለም። ማንም ሲወደደውን ሰው እኔ አህያም ይሁን ያግቡ ምን አገባኝ እኔ ከወደዱትኝ እኔ ሰው ነው እንኳን ሰውንና ማለት ነው የፈለጉትን የማግባት መብታቸው ነው። ግን መብታችሁ እንዳለ ሆኖ እኛንም አክብሩና አገራችሁንም አክብራችሁ አስከብራችሁ ኑሩ ነው እንጂ ያልነው ለምን አገባችሁ ለምን ተጋባችሁ አይደለም። መብታችሁን የፈለጋችሁትን ማግባት የመብታችሁ ነው። ግን ኢትዮጵያውያኖችን አይወድም፣ ኢትዮጵያውያኖች አትጻፉለት፣ ኢትዮጵያውያኖች እንደዚህ አትበሉ፣ አታስደፍሩን። እንዴ ስታገቡ በቃ ራሳችሁን ችላችሁ አግቡ፣ አይመለከተንም። እኛ ለምን ነጭ ቀርቶ ለምን የፈለጋችሁትን አታገቡ? እግረ ቆማጣ ቀርቶ ለምን ፈጣሪ በሰረጠው ስራ የፈለጋችሁትን አግቡ። ግን አትድረሱብን፣ ራሳችሁን ቻሉ። አንነጋገር፣ ክፉ ነው እያልን ያለ ነው። መልካም ነው። መልካም ጋብቻ፣ መልካም ራት ብለናል። እኔ ራት የሚሆን ምሳ የሚሆን ቁርስ የሚሆን ማውቀው ነገር የለኝም። ግን መልካም የተባረከ ይሁንላችሁ ብሉ። ግን አትድረሱብን ከኛ፣ እኛም አንደርስባችሁም። ምክንያቱም ካልደረሱብን እኛ ሰው ላይ አንደርስም። እኛ ኢትዮጵያኖች ካልደረሱብን አንደርስም። ከደረሱብን ደግሞ እስከ ጆሮ ግንዱ ነው እንደዚህ እያደረግን የምንጠበጥበው። ግን አትድረሱብን፣ አታሰድቡና። በቃ እኔ ስሰደብ ምናምን ይሄ የማንም ነጫጨባ እየመጣ ይሄ ኢትዮጵያ እንደዚህ ነው፣ ኢትዮጵያ እንደዚህ ነው፣ እናንተ እንዲህ እናንተ እንዲህ እያለ ሲናገረኝ አልፈቅድለትም። ምክንያቱም እኔ ራሴን አክብሬ ሰውን ማከብር ሰው ነኝ። ማንነቴን አክብሬ ሰው ማንነትን ማከብር ሰው ነኝ። አንቺ ማንነትሽን ሳታከብሪ ነጫጨባ ስላገባሽ ብቻ እሱን ስለተናገሩብሽ ቆማጣ ነው እንዲህ ነው እንዲህ ነው ስላሉሽ ብቻ ኢትዮጵያኖች እየሄዳችሁ type አታደርጉለት፣ አትጻፉለት፣ አትበሉለት። ኢትዮጵያን አይወድም። አንቺን ወዶ ነው እንደ ታዲያ ያኖረሽ? እኛም ኢትዮጵያን ካልወደዳችን አንቺ ምን ሆነሽና ነው ከእሱ ጋር የምትኖሪው? ግን እናንተ በትዳራችሁ አንገባም፣ በሰው ትዳር አንገባም። ይሄ ቃል ገብተናል። እኛ በማንም ትዳር አንገባም። ትዳራችሁ ያማረና የሰመረ ይሁንላችሁ። ግን አትድረሱብን። ራሳችሁን ጠቅልላችሁ ራሳችሁን ችላችሁ ኑሩ። አትምጡ ወደኛ።